ላለፉት ረጅም ዓመታት ድቅ ድቅ እያለ የሚገኘውን የግብርና ስርዓት እንዲያዘምን በማሰብ ሀገራችን ኢትዮጵያ ብሔራዊ የግብርናና የምርምር center እየገነባች ትገኛለች። ይህ የምርምር center ምን ምን ነገሮችን ይዟል፣ የት አካባቢስ እየተገነባ ነው የሚሉትን አሪፍ መረጃ ወደ እናንተ የምናደርሳችሁ ይሆናል። አብራችሁን ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? አይዞናችን እንደምንም ተመልሷል። ለዚህ ቻናል ሀሳብ አስተያየት እየሰጣችሁ ለምታበረቱኝ ሰዎች ከልብ ከልብ ማመስገን እፈልጋለሁኝ። ስለምጠፋም ይቅርታ መጠየቅ እፈልጋለሁኝ። በአንዳንድ ምክንያቶች ቪዲዮዎችን እንደ በፊት እያደረስኳችሁ አይደለም። በተቻለኝ አቅም ቪዲዮዎችን ወደ እናንተ አሁንም ቶሎ ቶሎ ለማድረስ ሞክራለሁ ማለት ነው። ባሳለፍነው ሳምንት በሰራሁላችሁ የቦሌ ሚካኤል መንገድ ላይ ያነሳሁት ሀሳብ ነበር። እዛ ሀሳብ ላይ በመነሳት ጠቅለል ያለ ሀሳቡን ወይም ደግሞ ያስቀምጣችሁልኝ comment በምናይበት ጊዜ አላማህን አትሳት የሚሉ ነገሮችን ማድመጥ ችያለሁኝ። ጠቅለል ባሉ ሀሳቦች አላማዬን ስቼ አይደለም። እኔ እንጃ ምን እንደምላችሁ አላቅም፣ ግን ይህንን ቪዲዮ እንድሰራ ምክንያት ከሆኑ ነገሮች ውስጥ እዛ comment ላይ የተጻፉ ነገሮች ናቸው። እነሱን comment ኦች ማስነብባችሁ ይሆናል ማለት ነው። ያንተ ቻናል የፕሮጀክት review የሚደረግበት ቻናል ነው። ስለዚህ ፕሮጀክቶችን review አድርግ፣ ነገሮች ይስተካከላሉ የሚሉ ቆንጆ ቆንጆ ሀሳቦችን አንስታችሁ ላይ በጣም ከልብ አመሰግናለሁኝ። ለቻናሉ ያላችሁን የባለቤትነት ስሜት እንዲሁም ደግሞ እናንተ የምትፈልጉትን ነገር እንዳቀርብላችሁ ስለጠየቃችሁኝ ከልብ ማመስገን እፈልጋለሁኝ። እንደዚ አይነት ሀሳቦችን የማነሳው ወድጄ አይደለም፣ ምንም ማድረግ አለመቻል ስለሚያመኝ ወይም ደግሞ እናንተ ስላላችሁኝ just share እንደማድረግ እንድታዩት ፈልጋለሁኝ እንጂ የፖለቲካን ሀሳቦችን ማንሳት ፈልጌ አይደለም። እነዛን ሀሳቦችን ማነሳቸው ተገድጄ ነው። ሆኖም ግን ይህንን ቪዲዮ ከመስራቴ በፊት እስቲ የባለፉትን comment ኦች ላንብብ ብዬ በማነብበት ጊዜ ላይ እጅግ የማልጠብቃቸው የሚያበረታቱና ወደ እናንተ ቪዲዮችን በይበልጥ እንዳደርስ የሚያደርግኝን comment ኦችን ማግኘት ችያለሁኝ። በዛ በጣም ከልብ ማመስገን እፈልጋለሁኝ። እዛ ላይ የተሰጡትን comment ኦች የተወሰኑትን ላሳያችሁና ልመለስ። ተመልሼ መጥቻለሁ። ውድ የአይዞን ቲዩብ ቤተሰቦች፣ በምሰራቸው ቪዲዮዎች ላይ ሀሳባችሁን ስለምሰጡኝ እጅግ ከልብ ማመስገን እፈልጋለሁኝ። ሁሌም ቢሆን ፕሮጀክቶችንና የአዲስ አበባችንን የኢትዮጵያችንን ለውጦች የሚያሳዩ ቪዲዮችን ወደ እናንተ በተቻለኝ አቅም ለማድረስ ሞክራለሁኝ። በቀጥታ ወደ ዛሬው ቪዲዮአችን ስናልፍ እንደነገርኳችሁ ሀገራችን ኢትዮጵያ የኢትዮጵያ ብሔራዊ የግብርና ምርምር ማዕከል እየገነባች ትገኛለች። ይህ ግንባታው የሚገነባው ሰፈራ ተብሎ በሚጠራው አካባቢ ሲሆን ግንባታውም የሚያርፈው በ3.7 ሄክታር መሬት ላይ ሲሆን ሶስት የተለያዩ ዋና ዋና ክፍሎች አሉት። በመጀመሪያ የምናገኘው የአስተዳደር ክፍል ሲሆን የተለያዩ የስብሰባ አዳራሾች፣ የካፍቴሪያ አገልግሎት፣ የመዝናኛ ማዕከሎች፣ የማንበቢያ ስፍራዎች እንደሚኖሩት ተነግሯል። በሌላ በመቀጠል በሁለተኛው ክፍል የምናገኛቸው ደግሞ የምርምር ማዕከሎች አሉ። በጣም ብዙ አይነት የተለያዩ ከሳይንስ ጋር የተያያዙ ባዮሎጂ፣ ኬሚስትሪ እንዲሁም ደግሞ ከአየር ትንበያ ጋር የተያያዘ፣ ከግብርና ጋር፣ ከምግብ ጋር የተያያዙ ላቦራቶሪዎች፣ የምርምር ማዕከሎች እንደሚኖሩት ታውቋል። በሶስተኝነት ደረጃ ደግሞ ይህ የምርምር ማዕከል ከሚይዘው ነገሮች መካከል የእርሻ ቦታዎች እንደሚኖሩት ለማወቅ ተችሏል። ለሀገራችን ኢትዮጵያ ይጠቅማሉ፣ እንዲሁም ደግሞ የእኛን የምግብ ዋስትና ያረጋግጣሉ ተብለው የሚገመቱ ከተለያዩ የግብርና ውጤቶች ጋር በተያያዙ ቆንጆ ቆንጆ ስራዎችን ይሰራሉ ብዬ ጠብቃለሁኝ። ምናልባት ወደ ክፍለ ሀገር አካባቢ ዘመድ ያላችሁ ሰዎች ይህ እኮ የግብርና ድንች ነው፣ የግብርና ስንዴ ነው፣ የግብርና በቆሎ ነው ሲባል ሰምታችሁ ሊሆን ይችላል። ይህ ማለት ያንን ነገር አዘምኖ የሚሰራ ማዕከል እንደሆነ ተስፋ አደርጋለሁ ማለት ነው። የእርሻ ቦታዎችም ስላሉት በአቅራቢያው የወንዝ ተፋሰስ አለ። ያንን የወንዝ ተፋሰስን በመጠቀም የ reservoir ወይም ደግሞ ውሃን መያዝ የሚችሉ ስራዎች ይሰራሉ ተብሏል። ይህም ማለት የእርሻ ቦታ እስካለው ድረስ የመስኖ አገልግሎት ይጠቀማሉ። ስለዚህ ለሀገራችን ኢትዮጵያ ከግብርና ጋር የተያያዙ ሰፋ ያሉ የምርምር ጥናቶች ይካሄዱበታል ተብሎ የሚጠበቅ ማዕከል ነው። ግንባታውም እየተገነባ ይገኛል ማለት ነው። የዚህን ግንባታ በምንመለከትበት ጊዜ ግብርናንና architecture ን ሁለቱን አንድ ላይ በማጣመር እንዲሁም ደግሞ የግንባታው የውስጠኛው ክፍል ደግሞ ከምስጦች የቤታቸው ዲዛይን ጋር በማመሳሰል የተሰሩ ስራዎች እንዳሉ ለማወቅ ተችሏል። ይህንን ህንፃ ዲዛይን ያደረገው ሙሴ ኃይለ መስቀል የተባለ ኢትዮጵያዊ እንደሆነ ለማወቅ ችያለሁ ማለት ነው። ይህ የግብርና ማዕከል እንዴት ነው ወደ basement ን ጨምሮ ይህ የግብርና ማዕከል G+4 ወይም አራት ወለሎች እንዳሉት ለማወቅ ተችሏል። ከነዚህ ውስጥ ለየት ከሚያደርጉት መካከል ጣሪያው ክፍት የሆነ ተፈጥሮን የተላበሰ የስብሰባ አዳራሽ እንደሚኖረው ለማወቅ ችያለሁኝ። ከዚህ በተጨማሪ ሶስት ክፍሎች አሉ ብዬ ቅድም በነገርኳችሁ ላይ ሁለተኛው የምርምር ማዕከል ላይ እንዲሁም የሙዚየም ስፍራ እንዳለው ለማወቅ ተችሏል። ከግብርና ጋር የተያዘ የግብርና ሙዚየም ይኖረዋል ማለት ነው። አጠቃላይ ስለዚህ ስለ ግብርና ማዕከል ያሉት መረጃዎች ይህንን ይመስላሉ። በሀገራችን እየተገነባ ስላለው የኢትዮጵያ ብሔራዊ የግብርና ምርምር ማዕከል አጠቃላይ ያለው መረጃ ይህንን ይመስላል። አጠር ብትልም ቆንጆ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። ይህ ፕሮጀክት ተጠናቆ የኢትዮጵያችንን የግብርና ስርዓት አንድ ደረጃ ከፍ ያደርጋል። ኢትዮጵያ ያሏትን ገበሬዎችን የተሻለ ምርት እንዲያመርቱ ይረዳል ብዬ እጠብቃለሁኝ። ለእይታም በጣም እጅግ ማራኪ የሆነ ለተማሪዎች፣ አካባቢው ላይ ላሉ ህብረተሰቦች፣ ለተለያዩ ይህንን ቦታ ለሚያዩ ሰዎች እንደ አንድ ምቹ የምርምር ጣቢያ፣ የማንበቢያ ስፍራ፣ የ research መስሪያ ቦታ ሆኖ እንደሚያገለግል ተስፋ አደርጋለሁኝ። ሀገራችን ኢትዮጵያ ላይ ለሚሰሩ የግብርና ስራዎች አንድ ነገርን መጨመር ይችላል ብዬ የማምነው ግዙፍ ፕሮጀክት ሆኖ አግኝቻለሁኝ። ውድ የአይዞን ቲዩብ ቤተሰቦች ለዛሬ ያደረስኩላችሁ ቪዲዮ ይሄንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ለሀገራችን ኢትዮጵያ ሰላሙን ያምጣልን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።